ጊዜ ከምንም በላይ ውድ በሆነበት በአሁኑ ወቅት የበርካቶች ሰዓት እንዲህ ባለ የትራፊክ መጨናነቅ ምክንያት ይባክናል። የመኪና መንገዶች ጠባብ መሆን ለትራፊክ መጨናነቅ ያላቸው አበርክቶ ከፍተኛ እንደሆነ ይነሳል። የአዲስ አበባ ከተማ አስተዳደር የመንገዶች ባለስልጣንም ይህንኑ ለበርካቶች ቅሬታ መንስኤ የሆነውንና ኢኮኖሚያዊ ተጽዕኖም ከፍተኛ የሆነውን የመንገድ መጣበብን ልማት ለማበጀት በርካታ የማሻሻያ ስራዎችን በመስራት ላይ ይገኛል። ጣቢያችን አዲስ ዋልታ ቴሌቪዥን ቅኝት ያደረገባቸው የቃሊቲ ቱሉ ዲምቱ መስመርና የቦሌ ድልድይ አካባቢዎች ለዚህ አንዱ ማሳያዎች ናቸው።
የአዲስ አበባ መንገዶች ባለስልጣን በተለያዩ የከተማ ማዕዘናት የተለያዩ የመንገድ ግንባታ ስራዎችን በስፋት እያከናወነ እንደሆነ ይታወቃል። እነዚህ ግንባታዎች አንደኛ አዳዲስ የመንገድ ግንባታ ባልተዳረሰባቸው ቦታዎች አዳዲስ መንገድ ግንባታ ስራዎችን ማከናወን ነው። ሌላኛው ደግሞ የመንገድ ግንባታ ስራ ተከናውኖባቸው ነገር ግን አሁን ባለው አጠቃላይ ሁኔታ የትራፊክ ፍሰቱ እየጨመረ ከመምጣቱ አንጻር ማሻሻያ የሚያስፈልጋቸው መንገዶች ናቸው። ከእነዚህ መንገዶች መካከል የቃሊቲ ቱሉ ዲምቱ የመንገድ ግንባታ ፕሮጀክት ተጠቃሽ ነው። ይህ የመንገድ ግንባታ ፕሮጀክት በአጠቃላይ ወደ 11 ኪሎ ሜትር ርዝመትና እስከ 50 ሜትር የጎን ስፋት ያለው ነው። ቀደም ሲል የነበረው ነባሩ መንገድ በጣም ጠባብና ከሁለት መኪኖች በላይ በአንድ ጊዜ ለማስተላለፍ አስቸጋሪ የነበረ፣ በሁለት አቅጣጫ በተመሳሳይ አቅጣጫ ማለት ነው፣ እንደዚህ ያስተላልፍ የነበረ መንገድ ነው።
የመኪና መንገዶች ጥራትና ስፋት የትራፊክ እንቅስቃሴውን ከማቅለል ባሻገር በርካታ ሚናዎች እንዳሉት ይታመናል። በስራ መግቢያና መውጫ ሰዓቶች በመንገድ መዘጋጋት ምክንያት ብቻ የሚባክነው የስራ ሰዓት በጠቅላላ ኢኮኖሚው ላይ የሚያበረክተው አሉታዊ ሚናም ቀላል እንዳልሆነ መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ2018ም በትራፊክ መጨናነቅ የአሜሪካን ኢኮኖሚ 87 ቢሊዮን ዶላር ማስከፈሉን የዓለም ኢኮኖሚክ ፎረም መረጃ ያሳያል። ይህንንም ተከትሎ በመዲናዋ ከፍተኛ ተሽከርካሪ ከሚበዛባቸው ቦታዎች መካከል የማሻሻያ ስራ የተሰራለት የቃሊቲ ቱሉ ዲምቱ መንገድ ተጠቃሽ ነው።
መንገዱ የከተማዋ በደቡብና ደቡብ ምስራቅ እንደዚሁም ሰሜን ምስራቅ አቅጣጫ ከሀገሪቱ ክፍሎች የሚመጡ ተሽከርካሪዎች የሚተላለፉበት የደቡብ አዲስ አበባ የወጪ ገቢ ኮሪደር ነው። ስለዚህ ይህን ታሳቢ በማድረግ መንገዱን በ50 ሜትር የጎን ስፋት መልሶ በማሻሻያ ደረጃ መስራት አስፈልጓል። በዚህም መሰረት እንደምንመለከተው በአንድ አቅጣጫ ሶስት ተሽከርካሪዎችን በአንድ ጊዜ ማስተላለፍ የሚችል፣ በሌላኛውም አቅጣጫ በተመሳሳይ ሁኔታ ያለውና የዘመናዊ የእግረኛ መንገዶችን ጨምሮ የሳይክል መተላለፊያ lane ኦችን ጨምሮ ግንባታ የተከናወነበት የመንገድ ግንባታ ፕሮጀክት ነው። ፕሮጀክቱ ወደፊትም የሚኖሩትን የመንገድ መሰረተ ልማት ማስፋፊያ ስራዎችን ታሳቢ ባደረገ ሁኔታ የትራንስፖርት አማራጮችን ከማስፋትም አንጻር መሀል ላይ እንደምንመለከተው ሰፊ ቦታ ተትቶለት አሁን green area ነው ያለው። ወደፊት ደግሞ ጊዜው በሚጠይቀው ሁኔታ ለልማት ስራ በሚውልበት መልክ የተዘጋጀ ነው።
ሌላኛው ማሻሻያ የተደረገለት የቦሌ ሚካኤል መንገድ ሲሆን ቀድሞ የነበረውን ከፍተኛ የትራፊክ መጨናነቅ መቆጣጠር እንደተቻለ ከጣቢያችን አዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉት የአዲስ አበባ መንገዶች ባለስልጣን ኮሚኒኬሽን ኃላፊ እያሱ ሰለሞን ይናገራሉ።
ቦሌ አካባቢ ያው እንደሚታወቀው ለምሳሌ ቦሌ ሚካኤል አካባቢ የነበረው መንገድ መጀመሪያ አደባባይ ነበረው። ከዛ በኋላ የትራፊክ ፍሰቱ እየጨመረ ሲመጣ አደባባዩን አንስተን በትራፊክ signal የመቀየር፣ በትራፊክ መብራት የመቀየር ስራ አከናውነናል። ነገር ግን ይሄም ዘላቂ መፍትሄ ማምጣት የቻለ ባለመሆኑ ሌላ የማሻሻያ ስራ መስራት አስፈላጊ ሆኗል። ይህም በመሆኑ በታች በኩል የሚመጡ ተሽከርካሪዎች በታች በኩል እንዲንቀሳቀሱ፣ ከሳሪስ አቦ አቅጣጫ ወደ ቦሌ ወይም ደግሞ በተቃራኒ አቅጣጫ ለሚመጡ ተሽከርካሪዎች ደግሞ አደባባይ ውስጥ መንገድ መጋጠሚያ ውስጥ መግባት ሳያስፈልጋቸው በ overpass የሚያልፉበትን ተሸጋጋሪ ድልድይ መስራት ተችሏል።
የማሻሻያ ስራዎቹ የመንገዶቹን ስፋት ከመጨመር ባለፈ በለቡ፣ በኢምፔሪያልና ቦሌን ጨምሮ በስድስት መንገዶች ተሸጋጋሪ ድልድዮችን መገንባቱን በመግለጽ ይህም ቀልጣፋ የትራፊክ ፍሰት መፍጠሩን ተናግሯል። በተጨማሪም የመንገድ ማስፋፊያ ፕሮጀክቶቹ በየጊዜው የሚጨምረውን የትራፊክ ፍሰቱን በማቅለል ረገድ ያላቸው አስተዋጽኦ ከፍተኛ በመሆኑ በቀጣይም በተመረጡ ዋና ዋና መንገዶች እንደሚቀጥል ተናግሯል።
እንግዲህ የአዲስ አበባ መንገዶች ባለስልጣን የ2016 በጀት ዓመት ዋነኛ የትኩረት አቅጣጫው በግንባታ ላይ የሚገኙ ፕሮጀክቶችን በፍጥነት በማጠናቀቅ ለአገልግሎት ማብቃት ነው። ከዚህ አንጻር በበጀት ዓመቱ ሰፊ ስራዎች ስንሰራ ቆይተናል። አብዛኞቹ መንገዶች፣ በግንባታ ላይ የሚገኙ መንገዶችም አሁን ወደ ማጠናቀቂያ ምዕራፍ እየተሸጋገሩ ያሉ ፕሮጀክቶች በርካታ ናቸው። ከዚህ ጎን ለጎን አንዳንድ ቦታዎች ላይ ደግሞ የገጠሙ ችግሮች አሉ። እነዚህን ከሚመለከታቸው ባለድርሻ አካላት ጋር እየተነጋገርን መፍትሄ እየሰጠንባቸው በፍጥነት እንዲጠናቀቁ ማድረግ የዚህ ዓመት ዋነኛ የትኩረት አቅጣጫችን ሆኖ እየሰራን ነው የምንገኘው።